ወንጌላችን ከየት ነው የሚጀምረው? በቅርብ ካሉ መንደሮች፣ በቅርብ ወዳሉ መንደሮች እንሂዳል። ከየት እንጀምር ወንጌል መስበኩን? ከየት እንጀምር መመስከሩን ካላችሁ በቅርብ ካሉ መንደሮች። ኢየሱስ ዳሰሰውና ከዛ በኋላ ይሄ ሰውዬ መናገር ማቋረጥ አልቻለም። ስንቶቻችንን የምንመሰክረው? ስንቶቻችንን ስለ ኢየሱስ የምናውጀው? ካላናገረህ እኮ አልተዳሰስክም። ካላናገረሽ አልተዳሰስሽም። ወይም ደግሞ እስከሚያናግር ደረጃ ድረስ አልተዳሰስንም ማለት ነው። ስለዚህ በየመንደራችን በየአካባቢያችን ስለ ኢየሱስ ክርስቶስ መናገር አለብን። ለምን ተዳስሻለሁ? አምላኬ ዳስሶኛል። እኔና እናንተ ውስጥ ያለው ነገር እኮ በዓለም ካለው ይበልጣል። መንፈስ ቅዱስ ይገርመኛል። ሁሌ ነው የሚገርመኝ በመንፈስ ቅዱስ ነገር። አሰናብቷቸው ለብቻው ይጸልይ ነበረ ካለ አንዳንዴ ሰዎችንም ጓደኞቻችንም ሌላም ሌላም ካሰናበትን በኋላ እኛ ደግሞ በግላችን በአምላካችን ፊት የምንወድቅበት፣ ከአምላካችን ጋር የምንነጋገርበት፣ ራሳችንን የምናሳይበት ጊዜ ያስፈልጋል። ይህ የብዙ ክርስቲያኖች ችግር ነው። ድብ ይመጣ ነበር፣ አንበሳ ይመጣ ነበረ። እዛ ጋር የረዳኝ እግዚአብሔር ይሄማ ያልተገረዘ ፍልስጤማዊ ምንድን ነው አለ ማለት ነው። አያችሁ፣ ያ personal experience በግል ያለን ልምምድ ከፊታችን ለሚመጡ አንዳንድ ጊዜ ብዙዎቻችን ለምንፈራቸው ጉዳዮች በሙሉ ደፋሮች እንድትሆኑ bold እንድትሆኑ ያደርጋችኋል። እና ሰው እንዲህ ምን ነው ብሎ ሊላችሁ ይችላል። ምክንያቱም ምንም የግል ህይወት የለውማ። ይህ የደቦ ህይወት የለመደ ስለሆነ እናንተ አንድ አዲስ ነገር ስታመጡ ግራ ይገባዋል። Personal experience የለማ። ዳዊት የግል ልምምድ ነበረው። ጎልያድ ሲመጣ አልፈራም። ሌሎቹ በሙሉ ጎር ሲሉ እሱ መጣ። ምን እንዲህ አንተ ምን ሆነሃል እንደዚህ አለው ነው። እኔ አባቴን በጎች ስጠብቅ እዛ የሚመጣውን ጉድ እኔ ብቻዬን እኔ ነኝና እግዚአብሔር እኔ ነኝ የማውቀው። ስለዚህ ያንን እዛ ጋር የረዳኝ እግዚአብሔር ይሄንን ደግሞ ብሎ ያ በግል የነበረው ልምምድ እዚህ ጋር ከፍ አደረገው። ስለዚህ የግል ልምምድ ይኑረን። ይሄ በደቦ ብቻ፣ በ church ስንመጣ ብቻ፣ ጉባኤ ሲመጣ ብቻ፣ ስብስብ ሲመጣ ብቻ የምንጸልየው ጸሎት እሱ ትክክል አይደለም። እንግዲህ ቶሎ ብዬ እኔ እንደዚህ አይነት ነገር ሳገኝ ምንድነው ማድረገው መሰላችሁ? ቶሎ ብዬ በዛ ሰውዬ ህይወት ውስጥ የታየውን ነገር ነው ቶሎ ማየው። አሁን መጽሐፍ ቅዱስ እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘው ሲል ዳዊት ውስጥ ምንድን ነው የተገኘው? ቶሎ እሱ ነው የሚያስፈልገው። አለበለዚያ ያንን ማግኘት አንችልም። ምንድን ነው ዳዊት ውስጥ የተገኘው ነገር? እንደ ልቤ እንዲባል ምን ተገኘ? አብርሃም ወዳጅ ተባለ ይላል። የእግዚአብሔር ወዳጅ ተባለ። በምን? አብርሃም ውስጥ ምን ተገኘ? እግዚአብሔር ይመስገን። ማለዳ ተነስቶ ገና ሌሊት ሳለ ወጣ። ቁጥር 35 ወደ ምድረ በዳ ሄዶ በዚያ ጸለየ ይላል። በጣም ይገርመኛል። ለምን እዛው ባለበት ቦታ ሆኖ ጸሎት አይሰማም ወይ? እንግዲህ ለትምህርታችን ኢየሱስ ክርስቶስ ማለት ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ያለ ነው። ስለዚህ እሱ ማድረግ እየቻለ ምንም ጸሎት አያስፈልገውም። እዛ ጋር ምንድነው ትልቁ ነገር? እኛ ትምህርት ነው፣ ለእኛ ትምህርት ነው። ምን አይነት ትምህርት ነው እዚህ ጋር ያለው ብትሉ ልዩ አይነት የጸሎት ትምህርት ነው ያለው። እዚህ ጋር ያለው የጸሎት ትምህርት ከሌሎች ጸሎቶች ይለያል። የሚለየው ምንድን ነው? ወደ ምድረ በዳ ሄዶ ለብቻው ነው፣ ማንም በሌለበት ብቻውን ነው። ስለዚህ የጸሎት ህይወታችን ይሄ የዚህ የማስ የሆነው ከሰዎች ሲጸልዩ ህብረት አካባቢ የምንጸልየው እሱ በቂ አይደለም። የምድረ በዳ ጸሎት ያስፈልገናል። ብቻችንን ሆነን የምንጸልየው ጸሎት ያ በጣም ወሳኝ ነገር ነው። ማቴዎስ ወንጌል ምዕራፍ 14 ላይ ባለፈው አይተናል። ምዕራፍ 14 ቁጥር 23 ላይ ልመልሳችሁና ምናልባት ማቴዎስ ወንጌል ምዕራፍ 14 ቁጥር 13 ላይ ይህንን ነገር በጣም ትልቅ ነጥብ ስለሆነ የግድ ማንሳት ይኖርብኛል። ማቴዎስ ምዕራፍ 14 ቁጥር 23 ላይ ምን ይላል ሲናገር? እንደዚህ ይላል፣ ሕዝቡንም አሰናብቶ ይላል፣ ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ ይላል። ሕዝቡን አሰናብቶ ብቻውን። ስለዚህ የብቻ ጊዜ ያስፈልገናል። ለብቻችን ከእግዚአብሔር ጋር የምንናገርበት የምንጸልይበት ጊዜ ያስፈልጋል። አንድ ጥሩ ምሳሌ ብቻ ላንሳ። ዳዊት በጎልያድ ፊት የቆመበትን ታሪክ ስታነቡ ይህን ሚስጥር ነው የምታስተውሉት። ወንድሞቹ ኧረ ይሄ ነገር እንዴት ነው ምናምን ሲሉት ምንድን ነው ያለው? እኔ አለ፣ ይህን ነግሯቸው አያውቅም። የአባቴን በጎች ስጠብቅ አንበሳ ይመጣ ነበር። ድብ personal experience ነው። ወንድሞቹም የማያውቁት ኧረ አንተ ራስን እንትን ለማድረግ ነው ምናምን እያሉ ኤልያብ ምናምን ሲያሾፉበት የነበረው ይህንን እሱ የነበረውን personal experience አያውቁም። ከእግዚአብሔር ጋር የነበረውን የግል ልምምድ አያውቁት። ድብ ይመጣ ነበር፣ አንበሳ ይመጣ ነበረ። እዛ ጋር የረዳኝ እግዚአብሔር ይሄማ ያልተገረዘ ፍልስጤማዊ ምንድን ነው አለ ማለት ነው። አያችሁ፣ ያ personal experience በግል ያለን ልምምድ ከፊታችን ለሚመጡ አንዳንድ ጊዜ ብዙዎቻችን ለምንፈራቸው ጉዳዮች በሙሉ ደፋሮች እንድትሆኑ bold እንድትሆኑ ያደርጋችኋል። እና ሰው እንዲህ ምን ነው ብሎ ሊላችሁ ይችላል። ምክንያቱም ምንም የግል ህይወት የለውማ። ይህ የደቦ ህይወት የለመደ ስለሆነ እናንተ አንድ አዲስ ነገር ስታመጡ ግራ ይገባዋል። Personal experience የለማ። ዳዊት የግል ልምምድ ነበረው። ጎልያድ ሲመጣ አልፈራም። ሌሎቹ በሙሉ ጎርዝ ሲሉ እሱ መጣ። ምን እንዲህ አንተ ምን ሆነሃል እንደዚህ አለው ነው። እኔ አባቴን በጎች ስጠብቅ እዛ የሚመጣውን ጉድ እኔ ብቻዬን እኔ ነኝና እግዚአብሔር እኔ ነኝ የማውቀው። ስለዚህ ያንን እዛ ጋር የረዳኝ እግዚአብሔር ይህንን ደግሞ ብሎ ያ በግል የነበረው ልምምድ እዚህ ጋር ከፍ አደረገው። ስለዚህ የግል ልምምድ ይኑረን። ይሄ በደቦ ብቻ፣ በ church ስንመጣ ብቻ፣ ጉባኤ ሲመጣ ብቻ፣ ስብስብ ሲመጣ ብቻ የምንጸልየው ጸሎት እሱ ትክክል አይደለም። እግዚአብሔር ይባረክ። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ይርዳን ለማለት ነው የምፈልገው። Personal የሆነ ጊዜ ያስፈልገናል። የግል ተለይተን የምንበላው ለመብላት ብቻ አይደለም፣ በግላችን ለመታጠብ ብቻ አይደለም፣ ሆነ ለመጸለይም የግል ጊዜ ያስፈልጋል። የማህበር ጸሎት አያስፈልግም እያልኩ አይደለም። የህብረት ጸሎትም ያስፈልጋል፣ ግን የግል ደግሞ ያስፈልጋል። እና አሰናበታቸውና ሲል እኮ ይሄ ነው ትምህርቱ እኮ፣ ትልቅ ትምህርት። አሰናብቷቸው ለብቻው ይጸልይ ነበረ ካለ አንዳንዴ ሰዎችንም ጓደኞቻችንም ሌላም ሌላም ካሰናበትን በኋላ እኛ ደግሞ በግላችን በአምላካችን ፊት የምንወድቅበት፣ ከአምላካችን ጋር የምንነጋገርበት፣ ራሳችንን የምናሳይበት ጊዜ ያስፈልጋል። ይህ የብዙ ክርስቲያኖች ችግር ነው። የእንትስ ጸሎት ሲባል እዛ ጋር የምንትስ ጸሎት የግል ግን የሌላቸው ብዙ ናቸው፣ ብዙ ናቸው። እና ይሄን ነገር እግዚአብሔር ይርዳን። ትልቅ ጉልበታችን ነው፣ ትልቅ አቅማችን ነው። ኢየሱስ አድርጎ ያሳየን ምንም ሌላ ምክንያት የለም። አምላክ ነው እሱ፣ ምንም ጎሎት አይደለም። አምላክ ሁሉን የሚችል አምላክ፣ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ፣ አልፋ ኦሜጋ፣ ፊተኛ ኋለኛ ነው። ለብቻው ብሎ ካሳየን፣ ስለዚህ ለብቻችሁ ጊዜ እንድትሰጡኝ እፈልጋለሁ እያለ ነው። ግልጽ ቋንቋ ነው። እና ቢያንስ ከዛሬ ጀምሮ እዚህ አሁን ያለን እዚህ ጋር እየተሰማማን ያለን ወንድሞችና እህቶች በግላችን በእግዚአብሔር ፊት ውድቅ የምንልበት ጊዜ እንዲኖረን አመቻቹ። ከልጆቻችሁ ጋር የምትጸልዩበት ጊዜ ሊኖር ይችላል። ከቤተሰብ ጋር የምትጸልዩበት፣ ከሌላም ጋር ሊኖር ይችላል። ደግሞ በግላችሁ ውድቅ ብላችሁ አንተና እግዚአብሔር፣ አንቺና እግዚአብሔር የምትነጋገሩበት ጊዜ ለብቻችሁ እሱ ያስፈልጋል። እግዚአብሔር ይባረክ። ቶሎ እንግዲህ ልቀጥል፣ ጊዜ እየሄደብኝ ነው። ቁጥር 38 ላይ ምን ይላል? ከ37 ጀምሬ ገስግሰው ተከተሉት፣ ባገኙትም ጊዜ ሁሉ ሁሉ ይፈልጉሃል አሉት። እርሱም በዚያ ደግሞ ልሰብክ ወደ ሌላ ስፍራ በቅርብ ወዳለው መንደሮች እንዲሄድ እንሂድ፣ ስለዚህ መጥቻለሁና አላቸው ይላል። እግዚአብሔር ይባረክ። በምኩራብም እየሰበከ አጋንንትንም እያወጣ ወደ ገሊላ ሁሉ መጣ ይላል። እግዚአብሔር ይባረክ። እንሂድ፣ ለዚህ መጥቻለሁ። እግዚአብሔር ይመስገን። ከጸሎት ከጾም ባሻገር ወደ ቅርብ ወዳሉ መንደሮች ለመሄድ መፍቀድ አለብን። መሄድ እነሱ ብቻ እንዲመጡ መጠበቅ የለብንም። እግዚአብሔር ነፍሳት ያምጣ ብለን ቤታችን ቁጭ ሳይሆን እኛ መሄድ ይጠበቅብናል። እግዚአብሔር ይመስገን። እንሂድ አላቸው። እሱ ብቻውን መሄድ ይችላል እኮ፣ ግን ምን ያስፈልጋል ማለት ነው? የወንጌል ነገር አብሮ መሄድ ያስፈልጋል። እግዚአብሔር ይመስገን። ለወንጌል በአቅራቢያችን ያሉትን አካባቢዎች ለመድረስ በቅርብ ወዳሉት መንደሮች እንሂድ ነው ያለው። እግዚአብሔር ይመስገን። ስለዚህ ወንጌላችን ከየት ነው የሚጀምረው? በቅርብ ካሉ መንደሮች፣ በቅርብ ወዳሉ መንደሮች እንሂዳል። ከየት እንጀምር ወንጌል መስበኩን፣ ከየት እንጀምር መመስከሩን ካላችሁ በቅርብ ካሉ መንደሮች፣ በቅርብ ካሉ መንደሮች እንጀምር። እግዚአብሔር ይመስገን። ከዚህ በላይ ጊዜ አልወስድም፣ ሰዓት ስለሌለኝ ማለት ነው። ስለዚህ በቅርብ ካሉ መንደሮች እንጀምር። ከቁጥር 40 ጀምሬ ያለውን ላንብብ። 43 አነበዋለሁ። ለምጻምም ወደ እርሱ መጥቶ ተንበረከከና ብትወድስ ልታነጻኝ ትችላለህ ብሎ ለመነው። ኢየሱስም አዘነለት፣ እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። በተናገረም ጊዜ ለምጹ ወዲያው ለቀቀውና ነጻ። እግዚአብሔር ይመስገን። እዚህ ላይ የምታየው ወደ አምስት step ኦችን ታያላችሁ። በዚህ ሰውዬ ወዲያው ወዲያው ነጻ። ይሄ ወዲያው የነጻ ሰው ህይወት ውስጥ ምንድነው እዚህ ላይ ያያችሁት? ኢየሱስ ክርስቶስ ምን አደረገለት ይላል ይሄን ሰውዬ ቁጥር 41 ላይ ኢየሱስም አዘነለት ይላል። ኢየሱስ አዘነለት። እንግዲህ ቶሎ ብዬ እኔ እንደዚህ አይነት ነገር ሳገኝ ምንድነው ማድረገው መሰላችሁ? ቶሎ ብዬ በዛ ሰውዬ ህይወት ውስጥ የታየውን ነገር ነው ቶሎ ማየው። አሁን መጽሐፍ ቅዱስ እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘው ሲል ዳዊት ውስጥ ምንድን ነው የተገኘው? ቶሎ እሱ ነው የሚያስፈልገው። አለበለዚያ ያንን ማግኘት አንችልም። ምንድን ነው ዳዊት ውስጥ የተገኘው ነገር? እንደ ልቤ እንዲባል ምን ተገኘ? አብርሃም ወዳጅ ተባለ ይላል። የእግዚአብሔር ወዳጅ ተባለ። በምን? አብርሃም ውስጥ ምን ተገኘ? ይሄ ሰውዬ ኢየሱስ አዘነለት። ምን ተገኘ? በዚህ ሲሆን አምስት ነገሮች አዩ። ቅድም አንዳንዶቻችሁ አንስታችሁታል። እግዚአብሔር ይባረክ። አንደኛው እዚህ ክፍል ላይ የምታዩት ምንድነው? ለምጻሙም ወደ እርሱ መጥቶ፣ ቅድም ብለናል፣ ወደ ኢየሱስ ነው የሚመጣው። ሁለተኛው ተንበርክኮ ይላል። እግዚአብሔር ይመስገን። ራሱን ዝቅ አድርጎ አዋርዶ ማለት ነው። አንደኛ ወደ ኢየሱስ፣ ሁለተኛ ተንበርክኮ፣ ሶስተኛ ብትወድ የሚለው ነገር ምንድነው የሚለው? ፈቃድህ ቢሆን ማለት ነው። አንተ ብትወድ፣ ፈቃድህ ቢሆን። ሶስተኛው አንጻኝ፣ እንትኑን materialize አደረገው፣ አወጣው ጉዳዩን። እሱ ራሱ ዝም ብሎ እሱ ስለሚያውቅ ብሎ አይደለም ይተው፣ አወጣው የሚፈልገው ነገር አንጻኝ አለ። ከዛስ በኋላ ከዛች አንጻኝ ከምትለው ጋር አንተ ከወደድክ አለ። ይህ ሰውዬ ያመነው ነገር ምንድን ያለው? ትችላለህ፣ ብትወድስ ልታነጻኝ ትችላለህ። ችሎታውን አመነ። እግዚአብሔር ይባረክ። ችግሩን ለኢየሱስ expose ከማድረጉ ጋራ አብሮ ደግሞ ትችላለህንም ብሎ ሲለው ይሄን ወዲያው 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 በቃ ጊዜም አልፈጀም። ወደ ኢየሱስ መጣ፣ ተንበረከከ። ብትወድ እግዚአብሔር ካልሆነም ችግር የለም አለ። አንዳንድ ጌታ ኢየሱስ ይህን ካላረከው አንተ ብትወድ ጌታ ኢየሱስ ፈቃድ ከሆነ ይህን ነገር አንሳልኝ፣ ካልሆነም አላረክልኝም ብዬም አላጉረመረምም፣ ብትወድ ግን አንሳልኝ። ኢየሱስ ምንድን ነው ያለው መሰላችሁ ሲመልስለት እወዳለሁ ንጻ ነው ያለው። ቁጥር 41 መጨረሻ ላይ ነው። ኢየሱስም አዘነለት፣ እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። እግዚአብሔር ይመስገን። እጁንም ዘርግቶ ዳሰሰው። አሜን። ዳሰኝ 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 የሚባል ነገር ውስጥ አልገባም። ወደ ኢየሱስ መጣ፣ ተንበረከከ። ፈቃድ ከሆነ ልታነጻኝ ትችላለህ አለ። ዳሰሰው ዳሰሰው። እግዚአብሔር ይባረክ። ስለዚህ በውስጣችን ኢየሱስ ክርስቶስ ይመስገን እነዚህን አምስት ነጥቦች ስንንበረከክ፣ ተንበርክኮ አይደል ተንበረከከ ነው የሚለው። ስለዚህ ስንንበረከክ እነዚህ ነገሮች እነዚህ አምስቱ ነጥቦች ደግመዋለሁ፣ አንድ ጊዜ ደግመዋለሁ፣ ያዟቸው። አንድ፣ ወደ ማን ነው የምንመጣው? ወደ ኢየሱስ ነው። ሰው ምናምን የለም፣ ማንንም አናይም፣ የለም፣ ሰው ጋር አይደለም። እግዚአብሔር ይመስገን። ወደ ኢየሱስ አንድ፣ ሁለት ተንበርክኮ፣ ሶስት ጌታ ፈቃድ ቢሆን ብትወድ፣ አራተኛ ጉዳያችሁን አንጻኝ ነው እሱ ያለው። እናንተ ደግሞ የየራሳችን ጉዳይ ይኖረናል። ያንን ነው የምናስገባው እዚች ጋር አንጻኝ በሚለው ፋንታ የየራሳችን ይሄን አድርግልኝ፣ ይሄን አድርግልኝ። የመጨረሻው ምንድን ነው? ትችላለህ። እግዚአብሔር ይመስገን። ወደ ኢየሱስ በመምጣት ጀመረ። በምን ጨረሰ? በትችላለህ ጨረሰ። እግዚአብሔር ይባረክ። ስለዚህ ተንበርክከን ችግራችን አቅርበን ፈቃድ ቢሆን ብለን ብትወድ ብለን ከዛ ስንጨርስ ግን አንተ ግን እዛ እኮ ሁሉ ነገር እኮ አለ ትችላለህ ሲል እኮ ሰውዬው አልተፈወሰም ገና። አሜን። አሁን እየተነጋገርን እኮ ጉዳያችሁ እኮ እንዳለ እኮ ነው ያለ። ያንቺም እንዳለ ነው፣ ያንተም እንዳለ ነው፣ ያንተም ያንተም የኔም እንዳለ ነው አይደለ? ግን ሲያልቅ ንግግራችን ሲያልቅ እግዚአብሔር ይመስገን እንጂ ስንፈወስ አይደለም ትችላለህ ብለን ነው የምንነሳው። እነዚህን ነጥቦች ከዚህ ጋር ታያላችሁ። የሚገርም ነው፣ ፓኬጅ ነው በቃ። እግዚአብሔር ይመስገን። ከዛ በኋላ እዚህ ጋር የሚሆን አንድ ነጥብ አለ። ቅድም የተነሳ point ም ስላለ አብረን እናየዋለን። እዚህ ላይ በብርቱ ተናግሮ ይላል ቁጥር 43 ላይ በብርቱ ተናግሮ ወዲያው አወጣው፣ ለማንም አንዳች እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ስለ መንጻት ሙሴ ያዘዘውን አቅርብ አለው ይላል። ይሄ ምንድን ነው? እዚህ ላይ የምታዩት ነገር አንድ ለምጻም በሚነጻበት ለምጽ በሚኖርበት ጊዜ ከማህበረሰቡ ይገለላል። ወደ ማህበረሰቡ የሚቀላቅለው ማን ነው? ካህኑ ነው። እግዚአብሔር ይመስገን። እና ከአሁን በኋላ ተፈውሷል ብሎ ወደ ማህበረሰቡ የሚቀላቅለው ካህኑ ነው። እግዚአብሔር ይመስገን። ስለዚህ የሚያውቀው ሰው አይ አይደለም ተፈውሷል አልተፈወሰም የሚል ግርግር ውስጥ እንዳይገባ ካህኑ ነው ያንን announce የሚያደርገው። እግዚአብሔር ይመስገን። ጌታ ኢየሱስ ይባረክ። ምክንያቱም አንዳንድ ጊዜ ለምጽ ተደብቆም ሊኖር ይችላል። በእነሱ እንትን ደግሞ ለምጽ ያለበት ሰው እንትን exclude የሚደረግ ስለሆነ ያንን ነገር ነው የሚያስተካክለው ካህኑ ማለት ነው። ሌዋውያን መጽሐፍ ምዕራፍ 14 ላይ ከቁጥር 1 ጀምራችሁ ሕጉ አለ እዛ ላይ። እግዚአብሔር የተመሰገነ ይሁን። ራስህን ለካህን አሳይ ብሎታል። ለማንም እንዳትነግር አለው፣ ለካህን ግን አሳያለሁ። ምክንያቱም ያው ያንን ነገር officially ነፃ መሆኑን የሚያውጀው ካህኑ ነው ስለሚል ነው በዛ በሕጉ መሰረት።
እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ ለማሳጠር የመጨረሻዋን ክፍል ላንብባትና አበቃለሁ ማለት ነው። ጌታ ኢየሱስ ይባረክ። ቁጥር 45 ላይ እርሱ ግን ሲወጣ ብዙ ሊሰብክና ነገሩን ሊያወራ ጀመረ። ስለዚህም ኢየሱስ ተገልጦ ወደ ከተማ መግባት ወደፊት ተሳነው። ነገር ግን በውጭ በምድረ በዳ ይኖር ነበር። ከየስፍራውም ወደ እርሱ ይመጡ ነበር። አልተቋረጠም። ጌታ ኢየሱስ ይመስገን። ፈውስ ሲመጣ፣ በእግዚአብሔር መጎብኘት ሲመጣ፣ መነካት ሲመጣ እግዚአብሔር ይባረክ፣ ብዙ እንድንሰብክ ብዙ እንድንናገር ያደርጋል። እግዚአብሔር ይባረክ። ይሄ ሰውዬ ህይወት ውስጥ የምታዩት እሱ ነው። ብዙ መስበክ ብዙ መናገር ጀመረ ይላል መጽሐፍ ቅዱስ። ምንድን ነው? ተነክቷል። ኢየሱስ ምን አድርጎታል? ዳሶታል ይላል ይሄ ሰውዬ። አንዳንድ ጊዜ እኛ ጋር the opposite የሚሰራ ይመስላል። ኢየሱስ ዳሰሰውና ከዛ በኋላ ይሄ ሰውዬ መናገር ማቋረጥ አልቻለም። ስንቶቻችንን የምንመሰክረው? ስንቶቻችንን ስለ ኢየሱስ የምናውጀው? ካላናገረህ እኮ አልተዳሰስክም። ካላናገረሽ አልተዳሰስሽም። ወይም ደግሞ እስከሚያናግር ደረጃ ድረስ አልተዳሰስንም ማለት ነው። ስለዚህ ነው ኢየሱስ ክርስቶስ በቅርብ ወዳለው መንደር እንሂዳል። ስለዚህ በየመንደራችን በየአካባቢያችን ስለ ኢየሱስ ክርስቶስ መናገር አለብን። ለምን ተዳስሻለሁ? አምላኬ ዳስሶኛል። እኔና እናንተ ውስጥ ያለው ነገር እኮ በዓለም ካለው ይበልጣል። መንፈስ ቅዱስን ይገርመኛል። ሁሌ ነው የሚገርመኝ በመንፈስ ቅዱስ ነገር። በዚህ ህይወት ውስጥ ብዙ ነገሮች አሉ፣ ግን መንፈስ ቅዱስ መቀበል ማለት በጣም በውስጣችን ከእግዚአብሔር ጋር connected የሆንበት ነገር ነው እና ተዳሰናል ብለን ዝም ማለት ትንሽ ይከብዳል። ወንድሞች እና እግዚአብሔር እንዲረዳን ሳያስፈልግ አይቀርም። ወይ አልተዳሰስንም ማለት ነው፣ ወይ ዳሰን እንበለው። ከተዳሰስን ግን ብዙ ሊሰብክ እና ነገሩን ሊያወራ ጀመረ። በተለይ ብዙ ሊሰብክ የሚለው ሐሳብ ገዢ ሐሳብ ነው። እግዚአብሔር ይመስገን። ቅድም አንዳንዶቻችን እንደተናገሩት መናገር የሌለበትን አትናገር ያለውን ምክንያቱም ለካህን አሳይ ብሎታል። ከካህን ጋር መጨረስ ያለበት እሱ ሌላ ነገር ነው። ስለ ኢየሱስ መስበክ ግን ያ ግን ያስፈልጋል። ማን ነው ይህን ማድረግ የሚችለው? የተዳሰሰ ነው። መቆጣጠር አልቻለም። ያናግረዋል፣ ያናግረዋል፣ ያናግረዋል። እግዚአብሔር ይመስገን። እሱ እዚህ ጋር ሆኖ ይናገራል። ኢየሱስ በከተማ የለም። ሰዎች ኢየሱስ ባለበት ቦታ፣ የት ነው ኢየሱስ ያለው? በውጪ በምድረ በዳ ሰዎች ይመጡ ነበር። እግዚአብሔር ይርዳን ወንድሞች እናቶች፣ እኔንም እናንተንም ኢየሱስ ክርስቶስ ይርዳን። ትልቅ ነገር ተቀብለናል። ትልቅ እውነት ተቀብለናል። ትልቅ መዳን ተቀብለናል። በተቀበልነው ልክ እንድንናገር እግዚአብሔር ይርዳን። ተለቀን ከሆነ እናገልግለው፣ ተዳሰን ከሆነ እንመስክርለት። ጌታ ኢየሱስ ይርዳን።